ዳን ጀንበር ረመዳን 5 ጀንበር በዚህ መልኩ እየጠለቀች ትገኛለች እና ዳይ ወደ ምግብ ክትከታ፣ ምግብ ክትከታ፣ ምግብ።
የአንድነት የህብር ቀለም፣ የከፍታ የፍካት ዓለም፣ አዲስ ንጋት የሩህ መስከረም፣ ረመዳን ረመዳን አገናኘን በፍቅር ዳግም።
ጁምአ ረመዳን 7 ወይም አርብ ረመዳን 7 100 ማለት የ1443ኛው ዓመተ ሂጅሪ ጀንበር በዚህ መልኩ ለመጥለቅ በመሰናዳት ላይ ትገኛለች። እኛም ውሃና ተምራችን አሰናድተን በመጠባበቅ ላይ እንገኛለን። እንግዲህ ጀንበርና ጀንበሩ በዚህ መልኩ ለመጥለቅ በመሰናዳት ላይ ይገኛሉ። ረመዳን 7 ዕለተ አርብ ወይም ጁምአ 1443ኛው ዓመተ ሂጅሪ መካ እና አካባቢዋ ጀንበርና ጀንበሩ በዚህ መልኩ ይገኛሉ። ረመዳን 8 ደርሰናል፣ ጾመናል። አላህ ጾማቸውን ከሚቀበላቸው አድርገን። የዛሬ አመትስ ማለት የዛሬ አመትን ተውት፣ ነገስ እንጾም ይሆን? ወሩንስ ጾመን እናገባደው ይሆን? ኢድን ከሚፈቱ ሰዎች እንፈታ ይሆን? የዛሬ አመትስ ደርሰን ይችን ቀን ጾማት ይሆን? ረመዳኑንስ እንጾመው ይሆን? በጣም ብዙ ጥያቄዎች መነሳት አለባቸው እዚህ ጋር። አላህ የከርሞ ሰው ይበለን። ሁሌም ጾሙን ደርሰው ከሚጾሙት ጋር ያድርገን። Hello everyone. Hello, hello, hello. How are you? Ramadan 10 April 11, 2022. How are you, everybody? Fine. ከዚህ በላይ እንግሊዘኛውን ከቀጠልኩት ግራ ትጋባላችሁና እስካሁን በእንግሊዘኛ ያወራኋችሁን ሊተረጉምላችሁ መሰለኝ። ረመዳን 10 1446ኛው ዓመተ ሂጅሪ ዕለተ ምን ነበረ? ዕለተ ሰኞ፣ ዕለተ ሰኞ ረመዳን 10 1443ኛ ዓመተ ሂጅሪ ላይ ነው የምንገኘው። በዚህ መልኩ ጀንበር ማዘግዝቃ ትገኛለች። እኔም አበሮስ የእሷን መጥለቅ በታላቅ ብስራት እየጠበቅኩት ይገኛለሁኝ። አው ረመዳን 10 ቀን አለፈው ሆነው 10 ቀን ዛሬ ጾመናል። ነገስ እንጾም ይሆን? ረመዳኑንስ እንጨርሰው ይሆን? የዛሬ አመትስ ቆይ ረመዳኑን ደርሰው ከሚጾሙት ያደርገን ይሆን? ይህ የሁላችንም ጥያቄ ሆኖ ሁላችንም በጉጉት ወይም ደግሞ ልናስበው የምችል ጉዳይ ነው እና ረመዳኑን አመት ከአመት ደርሰው ከሚጾሙት ያድርገን። ስንቶቹ ናቸው እንደናፈቁት ይህን ረመዳን ደርሰው ሳይጾሙ ወደ ማይቀረው አኺራ የተሸጋገሩትና እኔ አልተሸጋገርኩም፣ ገና ነኝ አቦ። እና ዛሬ አመት ደርሰን ከሚጾሙት ያደርገን እና ረመዳን 10 በዚህ መልኩ አልፏል። ረመዳንም ይሮጣል። ከ10 በኋላ፣ ከ10 ቀን በኋላ ያለው part በቃ። አይ ጀንበሬና አንዱሬ፣ ጀንበሬና እዚህ ጋር ጀንበር አለችላችሁ።
ጀንበር ጀንበሬ ትባላለች። እዚህ ጋር ደግሞ አንዱሬ ያለችላችሁ። ሰላም ነው? እንዴት ነሽ? ደህና ነሽ? ዛሬ ጾመኛ ነሽ ወይስ እንዴት ነው? ያጀቦ አንዱሬ እዚህ ጋር አለችላችሁ። ጀንበሬ ደግሞ ያቸው ናትና ለመግባት አሰፍስፋ ማለት አዘግዝቃለች። እኔም አሰፍስፌ የእሷን መግባት መጠባበቅ ላይ ነኝ። ወዳጆች መልካም የረመዳን ጊዜ ይሆንላችሁ። ጀንበሩና ጀንበሬ እንዴት እንዴት ናችሁ? ሻህር ሙባረክ። ረመዳን 11 1443ኛ ዓመተ ሂጅሪ ሚያዝያ 4 ማክሰኞ ረመዳን 11 2014 ዓመተ ምህረት ላይ እንገኛለን። ኤፕሪል ነው በጎርጎሮሳውያን አቆጣጠር። ደግሞ እንዴት ናችሁ? ጀንበርና ጀንበሩ በዚህ መልኩ ተፋጠዋል። ወዳጆች በነገራችን ላይ ይህን ወር ይችን ቀን ሲናፍቁ ብዙዎች አልፈዋል። ብዙዎች ወደ አኪራ ሄዷል። ይችን ረመዳን እየናፈቁ እኛ ግን ለዚህ በቅተናል። አልሐምዱሊላህ። አዎ ይህ እንዳለው ነው። መጪውስ ረመዳን እንደናፈቅን አንኖር ይሆን? እንደናፈቅን እንቆይ ይሆን? ብዙዎች ይችን ቀን ሲናፍቁ አልፏልና አልሐምዱሊላህ ረብል ዓለሚን ኖረን ለጾም ነው። እኛ ፀሐይ ደምቃ ውላ ለመግባት ተፍተፍ እያለች ትገኛለች። ረመዳን 14 ጁምአ 1443ኛው ዓመተ ሂጅሪ በዚህ መልኩ ውለናል። ፀሐይም ሞቅ ደመቅ ብላ ውላ ለመግባት በዝግጅት ላይ ትገኛለች። ልናፈጥር ነው እኛ አካባቢ፣ እኛ ሰፈር መካ መካና አካባቢዋ ረመዳን 14 2022 ኤፕሪል ይህን ይመስላል። እንግዲህ እኛ እፍጣር አካባቢ ነው ያለ ነው። ፍጡራችን ደግሞ ያን ያህል ለሚካበድ ወይም ደግሞ ያን ያህል ለምግብ በምንጾም ሳይሆን ፍጡራችን ይህን ይመስላል። ለምግብ ብላችሁ አትጾሙ። እኛ ሰፈር መካበድ ምናምን ምናምን የሚባል ነገር የለም። በቃ ቡና፣ ተምር፣ ውሃ ለጤናም ይህ ነው። በቃ ለጤናም ይሄ ነው በጣም አሪፉ እና አታካብዱ። ረመዳን 15 1443ኛ ዓመተ ሂጅሪ ዕለተ ቅዳሜ እንገኛለን። ዕለተ ቅዳሜ ላይ በነገራችን ላይ ይህ ረመዳን በራሱ ከገባ ጀምሮ ይህን ረመዳን በሰላም ጀምሮ እስከ ዛሬዋ ቀን ድረስ ያልቆዩ ወይም ደግሞ የአላህ ቀደር ሆኖ ወደ አኬራ የሄዱ ብዙዎች እንዳሉ ማሰብ አለብን። እኛ ደግሞ ታድለናል ለዚህ ረመዳን ማሻአላህ፣ አልሐምዱሊላህ አልሐምዱሊላህ። እና ነገን እንጾም ይሆን አናቅም እና የዛሬ አመት ደርሰን እንጾም ይሆን? ረመዳኑንስ በሰላም እናጠናቅቀው ይሆን? የአላህ እንትን ነው አይታወቅም። እና በጣም መታደል ነው እና በየአመቱ አላህ ያድርሰን። ዛሬ 15ኛው ቀን እንደ ቀልድ ቡን ብሎ ያው 15ኛ ቀኑ ላይ ደርሷል። በጣም ያሳዝናል። ረመዳን ሲገባ በቃ ቀኖቹ በቃ የሆነ ከሌላ ጊዜው ይበልጥ በበለጠ በቃ እንትን ነው የምሉት እና ይኖግዳሉ። የአመት ሰው ይበለን። በጣም ያሳዝናል።
ረመዳን እንዲህ በቃ ሳንጠቀምበት ብዙዎች ይጠቀሙበታል፣ ግን የኔ አይነቶቹ ሰነፎች ሳይጠቀሙበት ያልፋልና አፉን ብቻ እየከፈተ ምንም አይነት ዝክር ወይም ቁርአን ሳይቀራ ቀልብ ይስጠን።